እንዴት ናችሁ ውድ የቻናል ቤተሰቦች? አለሁ እኔ ደህና ነኝ። ሰሞኑን ትንሽ ጠፍቻለሁ አውቃለሁ። ውስጥ መስመር ላይ እየገባችሁ text አስቀምጣችሁልኛል። ያው ለእናንተ ነው የመጣሁት። አንዳንድ ነገሮች ስላጋጠሙኝ ነው የጠፋሁትኝ። ያው ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ቪዲዮ ቴክኒክ ነው ማሳያችሁ። ቪዲዮ ቴክኒክ አሳያችኋለሁ። እንዲሁም ሰርግ የምትሰሩ ልጆች፣ videographer መስራት የምትፈልጉ ልጆች ይህን ቪዲዮ አይታችሁ አሪፍ ነገር እንደምትሰሩ ተስፋ አለኝ። ይህንን ተከታተሉኝ። የምታበሩት ይኸው ካሜራችሁን on እናደርገዋለን፣ እናበራዋለን ካሜራዋን። ከዛ በኋላ እዚች ጋር ፊት ለፊት የሚታያችሁ button ኦች አሉ። እነዚህ button ኦችን ተጠቅመን ነው ውስጥ ላይ ገብተን የምናስተካክለው። ስለዚህ እዚች ጋር የመጀመሪያ ይታያችኋል። እዚች ጋር info ምትላለች፣ ሜኑ ምትላለች። እዚች ጋር ሜኑ ምትለዋን ገብቼ ውስጥ ሜኑ ላይ ገብተን ነው በጣም ብዙ ነገር የምናስተካክለው። ሜኑ ላይ ስንገባ ብዙ አይነት setup ኦችን የምናስተካክለው ሜኑ ላይ ገብተን ነው። የመጀመሪያው ሜኑ ላይ ስንገባ ይታያችኋል። እዚህ ጋር image quality የሚል ያሳየናል። Image quality ያሳየናል። Image quality ያችሁን የምታስተካክሉበት ነው። ብዙ አይነት image quality ዎች አሉ። ለምሳሌ okay ልበለው፣ ይታያችኋል። ብዙ አይነት image quality አለ። Raw አለ፣ ይታያችኋል። M raw አለ፣ S raw አሉ። እነዚህ raw ፋይሎችንም ለምሳሌ እነዚህ ይሄኛው ላይ ብታደርጉት ይሄኛው ከዚህኛው ያነሰ ነው፣ ይሄኛው ከዚህኛው ያነሰ ነው። ስለዚህ ይታያችኋል፣ እያነሰ ነው የሚሄደው። ይሄኛው በጣም low quality ነው። ይችኛዋ ትጨምራለች። ይሄኛው እንደዚህ እየጨመረ፣ ይሄኛውም እንደዚህ እየጨመረ ይሄዳል። ስለዚህ የትኛውንም መጠቀም ትችላላችሁ። ነገር ግን እነዚህኛው ላይ ስታደርጓቸው በጣም ብዙ space የሚይዝባችሁ ስለሆነ ነው። በጣም ብዙ ፋይል ይይዛል። ለምሳሌ 60 GB የሆነ memory flash ብትቀርጹ በዚህኛው ከቀረጻችሁ ግን በጣም ብዙ እስከ 100 ምናምን GB ፋይል ሊይዝባችሁ ይችላል። በጣም ብዙ GB ይይዝባችኋል። ስለዚህ የኛው ላይ አድርጋችሁ ብትቀርጹት ያን ያህል ብዙ የሚከፋ ነገር ስላልሆነ የኛ አድርጋችሁ ትሰሩታላችሁ። Raw ስታደርጉት ግን ለብዙ ነገር quality ነገር ስለሆነ quality ነገር ከፈለጋችሁ ግን raw ነገር ብትሰሩበት በጣም more ይመረጣል። Raw አድርጋችሁ ብትሰሩ እዚች ጋር ይኸው ይችኛዋን እኔ ግን ለምሳሌ ይችኛዋን አድርጋችሁ መስራት ትችላላችሁ። እኔ ግን raw አድርጌ ላሳያችሁ። ይኸው raw አድርገውና raw አረኩትኝ። Image quality ውን raw ታደርጉታላችሁ። ከዛ በኋላ እንሂድና ወደዚች ጋር ይኸው እነዚህ ሰከንዶቹን በፊት ያሳያችሁ ካሜራ setup ኦች ናቸው። ቀጥሎ እዚች ጋር ይኸው exposure ኡን ታስተካክላላችሁ። እነዚህ exposure ኡ ባለበት እዚህ center ኦች ላይ ዜሮ ላይ ነው የምታደርጉት። እነዚህ ይታያችኋል። Center እዚህ ዜሮ ላይ ነው የምታደርጉት። እነሱን ዜሮ ለማድረግ ስትፈልጉ ደግሞ ያው በዚችኛዋ ማጥበብ ማስፋት ትችላላችሁ። እንደዚህ እያደረጋችሁ ማስፋት ማጥበብ ትችላላችሁ። እዚች ጋር ትመጡና እዚች ጋር ነው ዋናው የቪዲዮ እና የፎቶ ቴክኒኮችን ለመስራት ፎቶአችን color ኣችንን ለማስተካከል ስንጠቀም እነዚህ ጋር ይታያችኋል። White balance ምትል እናገኛለን። እዚች ጋር ይሄ ነው የሚጫወትልን። አንድ ቪዲዮ ወይም አንድ ፎቶ ምን አይነት color እንደምትሰጡት ወይንም በጣም ቀይ ሲሆንባችሁ እዚህ ውስጥ ገብታችሁ ነው ቅላቱ የምትቀንሱት። በጣም ቅላት ከጎደለው ግን ወደ blue ነገር የሚያደላባችሁ ከሆነ እሱ ገብታችሁ የምትጫወቱበት ነው። ይህን ነገር ካላስተካከላችሁት ፎቶአችሁ ምንም አይነት ውበትም ምንም ነገር ላይኖረው ይችላል። ስለዚህ እዚች ጋር እንገባና ይህንን እናስተካክለን። እዚች ጋር ብዙ አይነት white balance ኦች አሉ። በጣም ብዙ አይነት white balance ኦች አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ አይነት white balance ኦች አሉ። የመጀመሪያው የምናገኘው auto white balance ነው። Auto white balance ነው። ራሱ እንዲቆጣጠርልን ራሱ እንዲያደርግልን ነው። ለምሳሌ የሆነ ቦታ ሄደን ራሱ እንዲቆጣጠርልን ነው። ነገር ግን እኛ ከቀላ ወይንም ከጠቆረብን ወይንም blue ከሆነብን መጨመር ወይም መቀነስ አንችልም። ምክንያቱም auto አድርገነዋል ማለት ነው። እዚች ጋር ደግሞ ሁለተኛ ላይ የምናገኘው ደግሞ daylight እናገኛለን። Daylight እናገኛለን። ሶስተኛ ላይ እዚህ ጋር ደግሞ shade እናገኛለን። እንደዚህ እያደረግን ያው cloud እናገኛለን። Tungsten light እናገኛለን። ይኸው white fluorescent light እናገኛለን። ሄድን flash እናገኛለን። Custom እናገኛለን። መጨረሻ ላይ እናገኛለን? ይኸው እዚች ጋር ይታያችኋል። እችኛዋ ላይ እናገኛለን። Color temp እናገኛለን። ስለዚህ እችኛዋ ግን ራሳችን መጨመርም መቀነስም እንችላለን። እንዴት ነው መጨመር የምንችለው? እንዴት ነው መቀነስ የምንችለው? አሳያችኋለሁ። ለምሳሌ እዚች ጋር white balance ኣችሁ 400 ከሆነ፣ 400 ከሆነ ይታያችኋል። በዚችኛዋ መቀነስ ትችላላችሁ። ተመልካቾቼ፣ white balance የሚቀነሰውና የሚጨመረው ለምንድን ነው? በደንብ እንዲገባችኋል። ፎቶአችን እንዳልኳችሁ በጣም ቀይ ከሆነብን ፎቶአችንን ይኸው በዚች ላይ ነው እያሳያችሁ፣ በዚችኛዋ እንቀንሰዋለን። ለምሳሌ ቪዲዮ ስንሰራ ቤት ውስጥ በጣም ብዙ ቪዲዮ ወይንም ሰርጎችን ስንሰራ ምን አይነት እስከ ስንት አድርገን መጠቀም አለብን? እንደየቤቱ ነው፣ እንደየ light ኣችሁ አጠቃቀማችሁ ነው። ነገር ግን ከዚህ በላይ ግን ባትጠቀሙት more ይመረጣል። ከዚህ በላይ እስከዚህ ያው እስከዚህ አድርጋችሁ እስከዚህ እስከ 3500 ብትጠቀሙት more ተጠቃሚ ናችሁ የምትሆኑት። ምክንያቱም አሪፍ image ይሰጥላችኋል ማለት ነው። ነገር ግን ከዚህ በላይ ሆኖ ሊቀላባችሁ ይችላል። ለምሳሌ 3500 አድርጋችሁት ራሱ ሊቀላባችሁ ይችላል። ስለዚህ በዚህኛው እያደረጋችሁት እየቀነሳችሁት እንደዚህ እያደረጋችሁት መቀነስ ትችላላችሁ። ከ2500 ነው የሚጀምረው፣ ከ2500 ይጀምራል። ስለዚህ እስከዚህ አድርጋችሁ ለምሳሌ ቪዲዮ ላይ በጣም ቀይ ስለሚሆንብን ከፎቶ ይልቅ ቪዲዮ ላይ ነው በጣም sensitive ቀይ የመሆን እድሉ የሚበዛው። ስለዚህ ቪዲዮ ላይ እንደዚህ አድርጋችሁ ትሰራላችሁ። ያው እስከዚህ አድርጋችሁ የመጨረሻ ቁጥሩ ስንት ነው? የ white balance ያው እስከዚች ጋር እያደረጋችሁ እስከ 10,000 ነው። ከ2500 እስከ 10,000 ድረስ መጨመር መቀነስ ትችላላችሁ። እስከ 2500 ዝቅተኛው ነው። ከፍተኛው ደግሞ እስከ 10,000 ነው። እስከ 10,000 ድረስ ብዙም አይኬድም አይደለም። እስከ 10,000 እስከ 4500 ራሱ አይኬድም። ብዙ ጊዜ ለቪዲዮ በጣም አስቸጋሪ ነው። በጣም ቅላት ይበዛብናል ማለት ነው። ይህንን ነው መጀመሪያ የምትጫወቱት። እዚች ጋር አድርጋችሁ more መመርጣችሁ እኔ ከዚህ ጋር አድርጋችሁ እስከዚች ጋር ብታደርጉት more ቪዲዮአችሁ አሪፍ ይሆን የሚሆን ነው። እኔም እንደዚህ አድርጌ ስለምሰራ ነው። በቀጣይ የምናገኘው ደግሞ እዚች ጋር ይኸው እዚች ጋር custom white balance የምትላለች፣ እሷንም ትተውታላችሁ። ምንም የምታደርጉት ነገር። ይሄ ደግሞ shift ነው። Shift ኡን መሀል ላይ ነው የምታደርጉት። ለምሳሌ እዚች ጋር ወደ blue መሄድ አለ፣ እዚች ጋር ወደ ቀይ የሚሄድበት አለ፣ እዚህ ጋር ወደ blue፣ ወደዚህ ጋር ወደ white fluorescent የምትሄድበት አለች። እዚች ጋር ይታያችኋል። እነዚህ ቀለሞች ወደዚህኛውም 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 መሄድ የለበትም፣ ወደ የትኛውም ነገር መሄድ የለበትም። ስለዚህ center ላይ ነው የምታደርጉት። ለምሳሌ እዚች ጋር ባረገው ፎቶዬን ለምሳሌ ወደ ላይ ባረጋት እዚች ጋር ይታያችኋል። እዚች ጋር ይህንን ወደ ላይ ባረገው እዚህ ጋር አድርጌ ብሰራው፣ ይህንን ወደዚህ አድርጌ ብሰጠው በጣም የሚያስጠላ የ color combination የሚያመጣብን እዚች ጋር ይታያችኋል። ወደዚህኛው ቀለም እንዲያደላ አድርጌዋለሁ ማለት ነው። ስለዚህ ምን ታደርጉታላችሁ? Center ላይ ነው የምታደርጉት። ወደ የትኛውም ቀለም እንዳይሄድባችሁ center ላይ ታደርጉታላችሁ። ያው center ላይ ነው የምታደርጉት። ወደ የትኛውም ነገር እንዲሄድባችሁ ነው የምታደርጉት። ይሄኛው ደግሞ ያው እችኛዋ RGB የምትለዋ አለች። እችኛዋ ያው Adobe RGB የሚል አለ፣ RGB የሚል አለ። ይሄኛውን እዛ ላይ የመጀመሪያው ላይ RGB ታደርጉታላችሁ። ቀጥሎ ደግሞ የምናገኘው እዚህ ጋር picture style እናገኛለን። Picture style እናገኛለን። ብዙ አይነት picture style ኦች አሉ ተመልካቾቼ። Picture style ም ልክ ቅድም እንደ white balance እንዳሳየኋችሁ ነው የምትጫወቱት። Picture style እና white balance በጣም ወሳኝ ነገር ናቸው ለቪዲዮ እና ለፎቶ። ስለዚህ picture style ኣችሁ መምረጥ ትችላላችሁ። ብዙ አይነት picture style ኦች አሉ። ለምሳሌ እዚህ ጋር ገብተን እናያቸው። Auto አለ፣ ልክ ቅድም እንዳሳየኋችሁ አሉ። ስታንዳርድ አለ፣ portrait አለ፣ landscape አለ፣ neutral አለ፣ faithful አለ፣ monochrome አለ። እነዚህ ሙሉን ያው ይታያችኋል። ብዙ አይነት የነዚህ ጥቅሞች አሉ። ለምሳሌ የመጀመሪያው ላይ ባረገው የዚህኛውና የዚህኛው የ color ልዩነት አላቸው። ለምሳሌ የዚህኛውና የስታንዳርድ እና የ portrait ቀለማቸው tone ኣቸው ይለያያል። ለምሳሌ አንዱኛው በጣም ቀይ ከሆነ ያኛው ግን ትንሽ nature የሆነ ነገር ያደርግበታል። ስለዚህ የእያንዳንዱ ቀለም ይለያያል ማለት ነው። እዚች ጋር የእነዚህ ጥቅሞች እንዲገባችሁ ነው፣ በጣም እንዲገባችሁ ያህል ነው። ስለዚህ የመጀመሪያው ስታንዳርድ አለ። እዚች ጋር ስታንዳርድ ምን ላይ ነው መስራት ትፈልጉት እናንተ? Landscape ነው portrait ነው ነገሩ። ዛሬ የራሴን ስለማሳያችሁ ይኸው እኔ ለምሳሌ የምሰራው ስታንዳርድ ላይ ነው የምሰራው። ስታንዳርድ ላይ አረገውና ውስጥ ላይ የምታስተካክሉት ነገሮች አሉ። ለምሳሌ ቀይ የሚበዛብን ከሆነ ቀዩን እነሱ ማስተካከል አለባቸው። ለምሳሌ እዚች ጋር ስታንዳርድ አድርጌው info አደርገዋለሁ። ይታያችኋል። ይችኛዋን info ባረጋት እነዚህ ውስጥ ነው የምታስተካክሉት። እነዚህ ውስጥ ማስተካከላችሁ በጣም በጣም ወሳኝ ነገሮች ናቸው። ምክንያቱም picture ኣችሁ ወይንም ቪዲዮአችሁ የሚያጫውትልን እነዚህ ናቸው። ስለዚህ እነዚህ የመጀመሪያው የምታገኙት እዚህ ጋር strength ምትሏን፣ እችኛዋን የመጀመሪያው strength ምትሏን እኔ ስንት ላይ ያደረኩት? 7 ላይ ነው ያደረኩት። ይታያችኋል። 7 ላይ አድርጌዋለሁ strength ኧን። እናንተ maybe እዚህ ጋር ሊሆንባችሁ ይችላል ወይ እዚህ ጋር 7 ላይ ታደርጉታላችሁ። 6 ላይ ብታደርጉት more ተመራጭ ነው። 6 ላይ አድርጉት። ቀጥሎ እንደሚያገኝ contrast እናገኛለን። Contrast እንደየ እንትናችሁ ነው። ለምሳሌ landscape ላይ contrast 0 ነው የሚደረገው፣ ምንም ነገር አይሰጥም landscape ላይ። ግን ስታንዳርድ ላይ ሲሆን ግን ትንሽ ቀላ ማለት ስለሚፈልግ ወይንም nature ኡን ማምጣት ስለሚፈልግ ትንሽ እሱን እንሰጠዋለን። እዚህ ጋር ትንሽ ያው እዚህ ጋር እናደርገዋለን፣ 1 ላይ እናደርገዋለን contrast ኡን። Saturation ደግሞ ምንም አይነት saturation አያስፈልገውም። ለምሳሌ saturation በጣም ደመቅ ስለሚያደርግብን ስታንዳርድ ላይ አንሰጠውም። እንዲሁም minus minus ብታደርጉት more ተመራጭ ነው። ከታች ጋር ደግሞ color tone ይታያል። Color tone ነው ያላችሁን የእናንተን ደመቅ አድርጎ እንደሚያሳየን ማለት ነው። Color tone ም 0 ላይ ነው የምታደርጉት። ስለዚህ በደንብ እንዲገባችሁ የመጀመሪያው strength ስንት አድርጌዋለሁ? ያው 6 ላይ አድርጌዋለሁ። በደንብ እንዲታያችሁ 6 ላይ አድርጌዋለሁ። ያው contrast ኡን ደግሞ 2 ላይ አድርጌዋለሁ። 2 ላይ አድርጌዋለሁ። Saturation minus አድርጌዋለሁ። -3 አድርጌዋለሁ። ወይንም 0 ላይ ማድረግ ትችላላችሁ። Color tone ም 0 ማድረግ ትችላላችሁ። ስለዚህ እንደዚህ አድርጋችሁ ስታንዳርድ አድርጋችሁ ትሰራላችሁ። ለምሳሌ ቅድም ያሳየኋችሁ ላሳያችሁ፣ landscape ላይ ብንሄድ contrast ላሳያችሁ። ለምሳሌ ይታያችኋል። Contrast 0 ነው፣ ይታያችኋል።
Minus ነው፣ በጣም minus ነው contrast ላይ። Landscape ላይ በጣም ደመቅ ስለሚል፣ landscape በባህሪው በጣም ደመቅ ፍጥጥ color ስለሚያመጣ ሌላ አይነት color ነው የሚሰጠው። ለምሳሌ እኛ ያነሳነው ትክክለኛ ልብሱ ራሱ አይወጣልንም landscape። ምክንያቱም እዚህ ውስጥ ካላጫወታችሁት፣ እዚህ ጋር ካልሰራችሁት ምንም አይነት የራሱ color ስለማይሰጠን landscape ላይ በጣም ጥንቃቄ ማድረግ አለባችሁ። ነገር ግን በጣም nature የሆነ ፎቶ ለማንሳት ስትፈልጉ ራሱን ለምሳሌ የሆነ blue አይነት ፎቶዎችን ለማንሳት ስትፈልጉ ወይንም ደመቅ ቢሉ ወይም ባህል ልብሶች ወይንም የሆነ እንትን ነገሮች ለማንሳት ስትፈልጉ ስታንዳርድ ላይ ብታነሱት more ተመራጭ ነው። ምክንያቱም ራሱ ልብሱን የሚያወጣላችሁ። ነገር ግን landscape ላይ ስታነሱ ግን በጣም ደመቅ አድርጎት ወደ ሌላ አይነት color ነው የሚቀይርባችሁ። ስለዚህ landscape በጣም ባትጠቀሙት እመርጣለሁ። Land standard ላይ ብትጠቀሙት more ትጠቀማላችሁ ማለት ነው። ሌላው እዚች ጋር እነዚህን off ታደርጉታላችሁ። የመጀመሪያውን እነዚህም ብዙም እዚች ጋር ሁለተኛው ላይ AF mode የምታገኛለች። እዚህ ጋር AF mode የምትላለች። ይችኛዋን AF mode የምትለዋን ሶስት አይነት አሉ። እዚህ ጋር quick mode አለ፣ live mode አለ። ይችኛዋ live ላይ ብዙ ጊዜ live ላይ ለሚሰሩ፣ ኮንሰርት ላይ ለሚሰራ ብዙ ጊዜ መስራት ስትፈልጉ እዚህኛው ላይ አድርጋችሁ ነው የምትሰሩት። ነገር ግን ቪዲዮ መስራት ስትፈልጉ ለሚያነገው quick ላይ የምታደርጉት ወይም እነዚህ ላይ ብታደርጉት more ተመራጭ ናቸው። ይኸው live mode አድርጌዋለሁኝ። ሌላው እዚች ጋር movie rec size ምትላለች። እነዚህም ተመልካቾቼ በጣም በጣም ለብሶ ለቪዲዮ በጣም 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 ወሳኝ ነገሮች ቢኖር እነዚህ ናቸው። ለምሳሌ እዚች ጋር 30 frame per second የምትላለች። ይኸው 1920 1080 ላይ ስትቀርጹ 30 frame per second የምትላለች፣ 24 frame per second የምትላለች። እያንዳንዱ ይታያችኋል። እዚች ጋር ይኸው እዚች ጋር አድርጌ ስቀርጸው እና እዚች ጋር አድርጌ ስቀርጸው ያለው የቪዲዮ quality በጣም በጣም ይለያያል። ምክንያቱም እዚች ጋር የሚቀርጸው 60 frame per second ነው፣ ይታያችኋል። 60 frame per second ነው። እዚህ ጋር ስንት ነው? 30 frame per second ማለት ነው። በጣም ፈጣን ነው ማለት ነው። ስለዚህ አንዳንዴ slow motion መስራት ስትፈልጉ፣ slow motion ወይንም እንደዚህ ጭፈራ ነገሮች ወይንም ቪዲዮ ላይ ምናምን ምሳሌ ጭፈራ ምናምን ያጋጥማችኋል እና እንትን ላይ እንደዚህ 60% እና እንደዚህ 60 frame per second ብታደርጉት በጣም አንድ አይነት ቪዲዮ ያመጣችሁ። ምክንያቱም እዚህ ጋር ብታደርጉት ግን እዚህ 24 frame per second የሚደረገው ብዙ ጊዜ ወይንም 30 frame per second የምታደርጉት፣ ጭፈራ እየተጨፈረ 24 frame second ብታደርጉት በጣም ብዥታ እየመጣ ነው፣ ብዥ ያደርግባቸዋል። ምክንያቱም እየተጨፈረውና እንቅስቃሴ ስላለው shutter ኣችን እየተንቀሳቀሰ ስለሚሄድ ይሁን በዚህችኛ ስትቀርጹ ብዥታ እያደረገባችሁ ነው የሚሄደው። ነገር ግን ጭፈራ ምናምን ሲኖርባችሁ በእንደዚህ አይነት በዚህኛው ይታያችኋል። 60 frame per second ስታደርጉት ግን ምንም ነገር አያመልጣችሁም። እስከነ እንትኑ እስከነ ምንም ነገር ቢሄድ ዝም በራሱ ልፍ ቢል እንኳን ማግኘት ትችላላችሁ ማለት ነው። ምክንያቱም ምንም ነገር አያመልጣችሁ ማለት ነው በዚህ። ነገር ግን እነዚህኞቹ ግን እነዚህ frame per second ኣቸው በጣም slow እያደረገ ስለሚሄድ more እንቅስቃሴ ላለው more ላለው አይመከርም። ነገር ግን እነዚህ ግን ወይም ሙሽራዋን ወይ ነገሮችን ለመቅረጽ ስትፈልጉ ግን በዚህ ግን slow motion አድርጋችሁ ማድረግ ትችላላችሁ። ለምሳሌ ይችኛዋን 24 ብታደርጉት slow motion አድርጋችሁ መቅረጽ ትችላላችሁ። ነገር ግን ጭፈራ እንቅስቃሴ ያለበት ነገር ግን የሚቀረጸው ብዙ ጊዜ ተመልካቾች ምንድን አልኳችሁ በእንደዚህ አይነት አድርጋችሁ መቅረጽ ነው ያለባችሁ። ነገር ግን ይሄኛው more ጭፈራ ላይ ስትገቡ ነው የምትቀይሩት። እኔ ግን 30 frame per second አድርጌው ነው የምቀርጸው። እንደገና ቪዲዮን quality ውም እየጨመረላችሁ ነው የሚሄደው። ለምሳሌ 30 frame per second ስቀርጽ እና 60 frame per second ስቀርጽ ቪዲዮ quality ው በጣም ይለያያል። ለምሳሌ 60 frame per second ስቀርጽ በጣም high quality ነው የሚሆነው። እንደዛ ልክ እንዳሳያችሁ የሚሆን ነገር ግን ይሄኛውን መቀየር ትችላላችሁ። እንደየ setup ነው፣ እንደየቦታው ነው። ለምሳሌ ሙሽራውን ስትሰሩት በእንደዚህ አይነት ነገር የምትሰሩት፣ ነገር ግን እንቅስቃሴ እንዳለው እንቅስቃሴ ያለው ነገር ከሆነ ግን እንዴት ታደርጉታላችሁ? 60 frame per second አድርጋችሁ ወይንም እዚች ጋር ይኸው 50 frame per second አለ፣ 30 frame per second አለ። ከነዚህ መርጣችሁ ማድረግ ትችላላችሁ ማለት ነው። እኔ ለምሳሌ እዚች ጋር የመጀመሪያው ማድረገው 60 frame per second ሳይሆን 30 frame per second አደርገዋለሁ። እዚህ ጋር ደግሞ sound record የሚል አለ። እዚህ sound record አለ፣ እራሱ እንዲቀርጽልን ነው። ለምሳሌ sound record ኣችን auto እናደርገዋለን። በቀጣይ እዚች ጋር time code አለ። ይሄኛው ምንም የሚጠቅመን ነገር የለም። እነዚህኛው focus ኦች ናቸው፣ focus ኦች ናቸው። እነዚህ የመጀመሪያዎቹ ላይ እነዚህ ነው። ይኸው case 2 የሚትል አለ፣ case 3 አለ፣ case 4 አለ፣ እነዚህ case 5 አለ። የመጀመሪያው የምታደርጉት ምንድን ነው? ይኸው case 1 ላይ የምታደርጉት እችኛው ላይ አድርጋችሁ የምትቀርጹት። ይችኛው ደግሞ ይኸው AF servo የምትላለች። እችኛዋ focus ኣችን ናት። እችኛዋ enable ወይ የምታደርጓት እችኛዋ ይታያችኋል። Equal ታደርጉታላችሁ። እቺ ደግሞ ይኸው እችኛዋም ልክ እንደዛው ታስቀምጡትና ምንም አትነኩትም። ይሄኝ እንደነበረው ነው የሚሆነው። እንደ ካሜራው setup ነው የምታደርጉት ይሄኛውን ያው በቃ እንደዚያው እችኛዋ protect image ናት። እቺ ምንም የምትነኳት ነገር የለም። ስለዚህ እንደዚህ አስተካክላችሁ ለምሳሌ አንድ ቪዲዮ ቀርጬ ላሳያችሁ። ያው እችኛዋ ምንም ነገር የምታደርጉት የለም። ያው እችኛዋ የመጨረሻው የምታዩት ምንድነው? እቺ video system ነው የምትለዋል። እችኛዋ video system ነው የምታሳዩት። እችኛዋ video system NTSC ነው እሺ የምታደርጉት፣ NTSC ታደርጉታላችሁ። PAL ሚል አለ፣ NTSC ሚል አለ። ብዙ ጊዜ ቪዲዮ ሲቀረጽ NTSC ነው የሚደረገው። NTSC ለሀገራችን ተስማሚ ስለሆነ NTSC ታደርጉታላችሁ። የመጨረሻው ቪዲዮ እቺ ነው። እቺን አስተካክላችሁ ቪዲዮአችሁን set up አድርጋችሁ ከዛ በኋላ እነዚህን ማስተካከል ነው የምትችሉት። ያው ሌላው ልክ እንዳሳየኋችሁ ቅድም አሁን ያው እነዚህ ለምሳሌ ከጠቆረባችሁ ቅድም እንዳሳየኋችሁ እዚች ጋር ከላይ ባሳየኋችሁ እና ISO ን እየጨመራችሁ ቪዲዮአችሁን ማጫወት ነው። ያው እንደዚህ አድርጋችሁ shutter ሯን ብዙ ጊዜ 30 አይመከርም። ምክንያቱም ያው 50 or 60 ቅድም እንዳሳየኋችሁ shutter ልክ እንዳሳያችሁ ቅድም ጊዜ ጭፈራ ሲጨፈር shutter ብዙውን ጊዜ ከዚህ በላይ 125 ወይ 160 ብታደርጉት በጣም more ተመራጭ ነው። ቅድም ያሳየኋችሁ shutter በጣም ወሳኝ ነው ለጭፈራ፣ ለእንቅስቃሴዎች። ለምሳሌ እየተጨፈረ በ60 ወይም በ50 የምትቀርጹ ከሆነ በጣም slow motion ነው፣ እንዲህ ዝግም ያለ ነው የሚሆንባችሁ። ግን ስለዚህ ጭፈራ አይነት ነገር ሲያጋጥማችሁ ልክ እንደዚሁ እንዳሳየኋችሁ ISO ኣችሁን ሳይሆን shutter ኣችሁን እስከ 160 ብታደርጉት በጣም አሪፍ ነው። ስለዚህ normal ቪዲዮ ስትቀርጹ ግን እስከ 50 እስከ 80 ብታደርጉት more ተመራጭ ነው። 60 አረኩት ለምሳሌ እኔ 80 አድርጌዋለሁ፣ በቀንሰውም ይቻላል። 60 አረኩትኝ። ይኸው aperture ኡን 4.5 አድርጌዋለሁኝ፣ ISO ን ጨምሬያለሁ። ስለዚህ እንደዚህ አድርጋችሁ ቪዲዮአችሁን መቅረጽ ትችላላችሁ። ይህንን ይመስላል ተመልካቾቼ። በቀጣይ አዲስ ነገር ሌላ ነገር ይዤላችሁ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። Thank you, bye bye።